በህይወቱ ደስተኛ
እንደምን ዋሉ አባት? እንደምን አሉ?
እንደምን አለ? ደህና ነው ወይ ዲያቆን አለማ? ጸሎት ላይ መጣህብኝ።
አባት ጸሎት አይደል አባታችን፣ ጸሎት ለመስማት ምንም አንለው ነገር አለ። ግን አባታችን ያው እንደሚያውቁት የአገልግሎት የክህነት ጉዳይ ችግር ነው። መቼም ስለ ክህነት ለእርስዎ መናገር አይቻልም አይደል አባታችን? ካህን ማለት ምን ማለት እንደሆነ፣ ዲያቆን ማለት ምን ማለት እንደሆነ አባታችን ከእርስዎ ብዙ ነገር ተምሬያለሁ። ግን ካህን ማለት ምን ማለት ነው? ካህን እኮ አለባበሱ፣ አካሄዱ፣ አነጋገሩ ሁሉ ለየት ያለ ነው አባታችን። ችግር ነው። ታዲያ በዚህ ዘመን በዚህ ሰዓት ስንቱን ልናገር አባታችን?
እስቲ አረፍ።
እንደው የሚሉኝ ነገር ካለ ከእርስዎ ልስማ።
አረፍ፣ አረፍ። ስለ
እሺ አባታችን።
ምን ሆነሃል? ፊትህ የጠቆረ ይመስላል።
ምን ብዬ ልናገር? በዚህ ሰዓት በዚህ ዕለት አብረን እናገልግል ከባድ ነው አባታችን። ኑ እንዘምር፣ ኑ አብረን እንማማር፣ እናስተምር ስንል ሌላ ስም እየተሰጠ ተቸገረ። ታዲያ ምን ላድርግ? ከበደኝ አባታችን፣ የት ልሂድ? አስቸጋሪ ነው ለኔ። እስከ መቼ ድረስ እንደዚህ አይነት ኑሮ? እስከ መቼስ ነው ቤተ ክርስቲያን እንደዚህ ተሸክማ የምትኖረው? በፍቅር መኖር ስንችል ሳይጠበን ቤተ ክርስቲያናችን ሙሉ እንደሆነች እያወቅን እርስ በራሳችን አንዱን በአንዱ ላይ ጦር እየመዘዝን፣ አዎ፣ ስንት ነገር አለ።
ግሩም ነው፣ ግሩም ነው። ግን እንደው ምን ሆንክ አንተ? እሺ፣ ቤተ ክርስቲያንስ ተፈተነች። አንተ በህይወት ምን ሆንክ? እስኪ ንገረኝ።
እንደ አባታችን አስተምራለሁ፣ እቀድሳለሁ፣ እዘምራለሁ። አስተምሬ ቀድሼ ዘምሬ የተቀየረ አለ አባታችን? የተቀየረ ማን? የኔም ስም እየጠፋ የተቀየረም ሰው ከሌለ እስከ መቼ ድረስ አባታችን? መከራ እኮ ነው። ምን ነው እርስዎስ ጠየቁኝ። ፊት ለፊት እኮ መጥተው ቢነግሩን መልካም ነው አባታችን። የዘመኑን ቴክኖሎጂ ተጠቅመው ምንም አይሉት ነገር አለ። ቴክኖሎጂውን ስንጠቀምበት ለብዙ ነገሮች ለብዙ ስርዓቶች መሄድ እንችላለን። ግን የሰውን ስም ለማጥፋት አባቶቻችን እኮ ብራና አፍቀው ቀለም ቀላቅለው ያን ብራና አሳምረው ለታሪክ ያስቀመጡልን እነዛ ሰዎች አሁን በዚህ ሰዓት ቢኖሩ የት በደረስን ነበር። በቴክኖሎጂ ተጠቅመን ብዙ መስራት ስንችል ቴክኖሎጂውን ለምን ተጠቀምን አባታችን? ለመጥፎ ነገር። ለምን መልካም መልካሙን በፌስቡክ አንጠቀምም? ለምንስ መልካም መልካሙን በቫይበር አንጠቀምም? ሁልጊዜ መጥፎ ነገር። ይሄ ነው አባታችን። ከበደኝ። አብሬ እያገለገልኩ አብረውኝ ቁጭ ብለው እዚህ ጋር እያጎረሱ ሌላ ነገር በጀርባ ይዘው ይመጣሉ። ታዲያ እስከ መቼ ድረስ ነው ከእነሱ ጋር ስማገለግለው? ለእኔም ፈተና ለሰውም ፈተና እንዳልሆን ከአሁን በኋላ በቃኝ አባታችን፣ በቃኝ። አዎ በቃኝ። ምን ነው እንደ ማንኛውም እኮ መማር መስራት እችላለሁ። እየተማርኩ ነው አባታችን። እግዚአብሔር ከፈቀደ የዛሬ ዓመት ዲግሪዬን እይዛለሁ። ሐኪም ለመሆን አንድ ዓመት ነው የቀረው። እስኪ መልከቱት፣ ስንቱ ዶክተር ነው ተንደላቆ የሚኖረው? በደሞዝ ደሞዝ አይከፈለኝ። ስንቱን ነፍስ አድናለሁ ስል የራሴ ነፍስ ልትጠፋ። ምነው አባታችን በቃኝ፣ ያሰናብቱኝ ብዬ ለመሄድ ነው የመጣሁት።
እና የምትለኝ የክህነት አገልግሎትህን ትተህ ደከመኝ ሰለቸኝ፣ ህዝቡን አልቻልኩትም፣ ሐሜቱን አልቻልኩትም፣ ደከመኝ መረረኝ ነው የምትለው። እና እንደ ማንም ሰው ተምሬ ሌላ ሙያ መቀየር እችላለሁ፣ ክህነቱ ይቅርብኝ፣ ዶክተር መሆን እችላለሁ፣ ይቅርብኝ ነው የምትለኝ?
አዎ አባታችን፣ ከእርስዎ ለመሰናበት ነው የመጣሁት። ዝም ብዬ እንዳልሄድ ከአባቴ ምክር እንኳን ተቀብዬ እንድሄድ።
መልካም።
በቃኝ።
መልካም፣ ምን አለበት? ምን አለበት? ይሄን የፈለግከው?
አዎ አባታችን።
ችግር የለውም፣ ችግር የለውም፣ ምንም ችግር የለውም። እንደውም ጥሩ እንትን አነሳ። ሰሞኑን አመም አድርጎኝ ነበር። ሌሊቱን ሙሉ ሲያተኩሰኝ ነው የሚያድረው፣ ላጥም ሲያጠምቀኝ ነው የሚያድረው። እና እንደውም አጋጣሚ ጥሩ ነው፣ ሐኪም ጋር ትወስደኛለህ። እንደዚህ ሆነ ግን እንድትሄድ አልፈልግም። በቃኝ ብለህ የለ?
አዎ አባታችን።
ይሄን ክብር አልፈልገውም፣ እግዚአብሔር ባስቀመጠኝ ቦታ ትቼ እንዲደላኝ እንዲመቸኝ ገንዘብ ብዙ የማገኝበት አንቱ የምባልበትን ህይወት እፈልጋለሁ ነው የምትል አይደል?
አዎ።
እሺ፣ ምን ማለት ነው? ጥሩ ነው፣ ግሩም ነው። ምን አለበት? ጥሩ ነው። እንደዛ ከሆነ እቺኑ የለበስካትን ጓዳ አስቀምጥና እኔን ትወስደኛለህ ሐኪም ጋር፣ ስላመመኝ መሄድ እፈልጋለሁ።
እሺ አባታችን፣ ቀጠሮ አለዎት ማለት ነው ዛሬ?
አዎ።
አዎ፣ መርዳትማ ስርዓታችን ስለሆነ።
ቀጠሮ የለኝም፣ ግን ማየት አለብኝ ሐኪም።
እሺ።
አሞኛል።
እሺ አባታችን፣ ይዤዎት እሄዳለሁ።
በልስታ ግባና አስቀምጠው። ወይ ጉድ! ለካ የማይደክም የለም። ስሜቱ ሞራሉ የማይጎዳ የለም። እውነቱን ነው። ምን አለበት እሱ ከዓመት ዓመት ያስተምራል፣ ከዓመት ዓመት ይሰብካል፣ የሚቀየር የለም። ህይወቱም ከባድ ነው ለሱ። ልጆቹን በስነ ስርዓት ማሳደግ አይችልም። ወይ ልጄ፣ እህተ ሥላሴ እንደምን አለሽ? ምን እግር ጣለሽ? እንዴት ብቅ አለሽ?
አባታችን ፈልጌው።
ኧረ አረፍ በይ፣ አረፍ በይ ልጄ፣ አረፍ። እንዴት ነሽ?
እግዚአብሔር ይመስገን ደህና ነዎት?
እህተ ሥላሴ ደህና ነኝ። ምን ነው፣ ምን ሆነሻል ደግሞ? ከወትሮ ፊትሽ ጠቁሯል። ምን ሆነሻል? ዛሬ ሰው ደህና አይደለም እንዴ?
ያው ያውቁት የለ የእኔን ኑሮ አባታችን።
እሺ።
ያው የዛው የባሌ ጉዳይ ነው ያመጣኝ።
ባልሽ ምን ሆነ ደግሞ?
ኧረ ምን ይኸው እያንገበገበኝ አይደል እንዴ አባታችን? ምን እረፍት አግኝቼ። እሱ የሰርጋችን ዕለት ቤተክርስቲያን የተሳለመ ነው። መች ቤተ እግዚአብሔር መጥቶ ያውቃል? ኧረ አባታችን አንድ ነገር ይበሉልኝ። እኔ እኮ ቤተ እግዚአብሔር የሚመጣበት ቀን ናፈቀኝ። ነጋ ጠባ እሱ ሀሳቡ ገንዘብ ነው። ህሊና ያለው እንትን ላይ ነው። ምን ዋጋ አለው አባታችን ይሄ?
ባልሽ ነጋዴም አይደል?
አዎ አባታችን፣ ያውቁት የለ?
አዎ።
አደከምኩት፣ ግን ምን ማድረግ እችላለሁ አባታችን? በጣም ነው ግራ የገባኝ። እንዴት ብዬ ወደ ቤተክርስቲያን እንደምመልሰው እንኳን አላውቅም። እሱ ያው የሰርጋችን ዕለት የተቀበልን እባክህ ወደ ስጋው ደግሞ እንመለስ፣ ምንም ፈቃደኛ ሊሆንልኝ አልቻለም። ወጣ ወረደ፣ ገንዘብ ነው፣ ሀብት ነው፣ ንብረት ነው፣ ያ ምን ይጠቅማል? ለሰማያዊ ቤት አይሆን አባታችን። ኧረ እኔ ግራ ገባኝ። እባክዎት እባክዎት አባ ቢችሉ ይምከሩልኝ። ይኸው አያዩትም? የዛ የሰባኪው ያ ደስ የሚለው ሰባኪ አባታችን ሲያስተምር።
ዲያቆን ኃይለማርያም?
አዎ።
ዲያቆን ኃይለማርያም።
ልክ ኖት። አሁን እሱን አይተውታል እንዴት እንደምቀናበት በህይወቱ አባታችን።
ለምን?
እንጂ እንደው ቃለ እግዚአብሔሩን ሲያስተምር እርግጠኛ ነኝ እንደው ያቺ ሚስቱ በጣም ደስተኛ እንደምትሆን። እንደው እኮ አንጀት ራስ ነው የሚያደርገው። ያ ባሌ አንድ ቀን ቢሰማልኝ ወይኔ ሊታድዬ ነበር አባታችን። ግን ምን ዋጋ አለው? እሱ ያው ትልቅ አይደሉ አባ፣ እባክዎትን ተቸግረውም ቢሆን እንደምንም አግኝተው እስቲ በእርሶ እንኳን እሺ ቢል ብዬ እኮ ነው አባታችን፣ ግራ ገባኝ።
ግድ የለም። ባልሽ መቼም ቤተክርስቲያን ደርሶ አያውቅም። እንደው የምችለውን ሁሉ አደርጋለሁ። አንቺ ግን እንደው ዝም ብለሽ አትማረሪ፣ በጸሎትም ጠብቂ። አሁን ይቅርታ፣ እንደው ሐኪም ጋር ለመሄድ ቀጠሮ ስላለብኝ ብዙም ላወራሽ አልችልም። እንደው እሁድ ከቻልሽ እሁድ 3 ሰዓት ላይ መተሽ ስለ አንቺ ጉዳይ በሰፊው አወራለሁ።
እሺ አባ።
ቁጭ ብለን ማውራት ይኖርብናል።
እሺ።
አሁን ለጊዜው አልችልም ልጄ።
ኧረ እንደው እግዚአብሔር ቢፈቅድልኝ እሱንም ይዤው እንድመጣ እንደው እስቲ ጸልዩልኝ አባ።
እስቲ እግዚአብሔር ይጨምርበት።
አሜን።
መቸኮል አያስፈልግም።
እሺ አባ።
በይ እንግዲህ ይቅርታ እንግዲህ ብዙ አላወጋሁሽም።
ቀጠሮ ካሉት።
ደህና ሁኚ እንግዲህ። ደህና ሁኚ። ሁሉም በሕይወቱ ደስተኛ የሆነ አይመስልም። ሰባኪውም ባለው ጸጋ ደስተኛ አይደለም፣ ባለው አገልግሎት ደስተኛ አይደለም። ሰባኪውም ሐኪም መሆን ይናፍቃል። ባል ያላትም የሌላ ባል ትናፍቃለች። ወይ ወለተ ማርያም እንደምን አለ? ኧረ ቁጭ በይ፣ አረፍ በይ ልጄ፣ አረፍ በይ። ምንም አይደል። እንደው የሆነች ብርቱ ጉዳይ ነበረችኝ እና ልወጣ ስል በአጋጣሚ ነው የመጣሽው።
አይ እኔ እንኳን ብዙም አልቆይም አባታችን። ምንድን ነው ደግሜ ደግሜ ነገርኩት። አንድ የሚሉት ነገር የለም እንዴ? እኔ ህይወት የለኝም አባታችን፣ ልጆች የለኝም፣ ቤተሰብ የለኝም፣ አላስተዳድርም። ነጋ ቤተክርስቲያን፣ ጠዋት ቤተክርስቲያን፣ ማን አለ ከሱ ውጭ አባታችን?
ዲያቆን ኃይለማርያምን ነው አይደለ? እስቲ ንገሪኝ፣ ምንድን ነው? እንዴት ነው?
ምን የሚለወጥ ነገር አለ? ጠዋት ቅዳሴ፣ ጠዋት ኪዳን፣ ከሰዓት ስብሰባ፣ ስንት ነገር ነው የምንችለው እንዴ? እኛ ህይወታችንስ? እንዴ፣ ትዳር ብሎ ትዳር ተብሎ ተመሰረተ፣ ገባ። ማስቀደስ ብቻዬን፣ ልጆቼን ማቅረብ ብቻዬን፣ መጫወቻ ቦታ ብወስድ ብቻዬን፣ ስራ ብሄድ ብቻዬን። እንደው የአባትነቱን ኃላፊነት የቱ ጋር ነው የሚወጣው? እንዴ ወይ አንደኛውን ጠቅልሎ ግብት ቢል አንድ ግልግል ነበረ። እሱም ራሱ ብነግሮት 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 እንደው ዝም ብለውታል መሰለኝ። ምንም ለውጥ አያመጣም። ቀን በቀን አንድ አይነት ነገር። የመጣ ነው አሜሪካ ልንኖር ነው። ከ1 እስከ 30 ቅዳሴ ያለ እንደሆነ ከ1 እስከ 30 ምን እንብላኛ?
ቀጥይ፣ ኧረ እየሰማሁሽ ነው።
እኔ የሰለቸ ነገር ነው። ብናገር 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 እኔ ጊዜዎትንም አልፈጅም። እንደው እግር መንገዱ እንግዲህ ይኸው ዛሬ ጠዋት አሁን ቀጠሮ ነበረኝ፣ የሐኪም ቀጠሮ። እኔ ስብሰባ አለብኝ ብሎ ወጣ። እኔ ታዲያ
የቤተ ክርስቲያን ስብሰባ መሆኑ ነው።
ታዲያ ሌላ እሱ ከሱ ውጭ እኮ ምንም ህይወት የለውም። በመሰረቱ ሰባኪ ነው። ሚስትህን አክብር፣ እንደ ራስህ ውደዳት ብሎ ይሰብካል። የቱ ጋ ነው ስለ እኔ ጊዜውን የሰጠኝ? የቱ ጋ ነው እኔን ወዶ የሚወደው ነገር ከሰው ያደረገልኝ? የቱ ጋ አባታችን? ይኸው አለ የሚፈልገውን ነገር። ዛሬ ጊዮርጊስ ነው ቅዳሴ አለ። እኔ ይኸው የምወጣው የምገባው የምወርደው መክሊቴ ምንም አላተረፈም። ያደለው ስንት ሀብት አተራርፎ ስንት ቤተሰቡን ይረዳል። እኔ የምበላው ቸግሮኛል። የካህን ደሞዝ እንደሆነ ያውቁታል። የሚሉትን በሉትና አንድ ነገር ፍጠሩልኝ። አለበለዚያ እኔ አባታችን በጣም በጣም እየቸገረኝ ነው። ከሰዓቶት አልወስድም አባታችን። አባታችን ምን ነካዎት? የመጣነው ቤተሰብ አለን፣ ልናሳልፍላቸው፣ ቤተሰብ ልረዳ፣ ልጆቼን ላሳድግ ነው እንጂ ትዳር ብዬ የገባሁት ለብቻ ኃላፊነትማ እንደው እንደሚሉት ብቻ ብቀመጥ አይሻለኝም ነበር? አሁን የሚነግሩትን ይንገሩልኝ። እኔ የዚህ የቤተ ክርስቲያን ጉዳይ schedule ያውጣለት። በተደወለ ቁጥር ስብሰባ፣ ሰባኪ በጠፋ ቁጥር ዛሬ መሸፈን ያለብኝ እኔ ነኝ። ዲያቆን የለም ብለው እርስዎ በደወሉ ቁጥር እሱም አንድ እኮ ችግሩ ነው። አባታችን እንዳያስቡ። ሁል ጊዜ እሺ እሺ ሲሉት ጊዜ ደወል ደወል ያደርጉና እነዛኞቹ ስራ ነን ስራ ነን ሲሉ እርሱ ግን አይ አንተ ቤት ነበር ከአንተ ወዲያ ማስቸግረው የለኝም። ያው በዚህ ጋር ነው የሚያሰማኝ። ምን አደርጋለሁ ብዬ ዝም እላለሁ። እስቲ አሁን የአልማዝን ባለቤት ሲሆን የአልማ ጎረቤታችን ናት። ጠዋት ወጥቶ ስራውን ሲሰራ ሲነግድ ሲሮጥ ሲሯጥ የሚነዱት መኪና የሚኖሩበት ቤት እኛ አለን እንጂ በአንድ ክፍል ጠቅጠቅ እያደረግን አብረን የምንኖር ቤተሰባችን ነው። እኔስ እንደው ትንሽ አሁን ወደ ሁሉም ነገር መሄድ በጣም እየጓጓው ስለሆነ ነገር እንዳላበላሽ አስረግጠው ምከሩ።
ግሩም ግሩም ነው። እንግዲህ የመጣሽው አጉል ሰዓት እንደው እንዲህ ቁጭ ብለን የምናወራበት ጊዜ ያስፈልገናል። እንደው ብትችይ ቢቻልሽ እሑድ 3 ሰዓት፣ እሑድ 3 ሰዓት ላይ ብትመጪና እንደው ቁጭ ብለን በጥልቀት ብናወራበት።
እኔ ለዚህ ነገር መፍትሄ ካገኘው እንኳን 3 ሰዓት ሌሊትም ቢያዙኝ እመጣለሁ።
ግድ የለም፣ ግድ የለም፣ ጸልይ። አንቺ ብቻ በጸሎት በርቺ። እኔ እንደሆነ ዲያቆን ኃይለማርያም ልጄ ነው፣ ቁጭ ብዬ እመክረዋለሁ። ብቻ አንቺ እሑድ 3 ሰዓት ላይ ከአንቺ ጋር በጥልቀት ማውራት አለብኝ። እሺ?
እሺ፣ በይ። መስማቱን ይሰማል። እስቲ ተግብረው።
የተባረከ ባል ነው ብላ የሌላኛውን ታመሰግናለች። አንደኛዋ ደግሞ የሌላኛዋ ባል ሀብታም ነው፣ ልጆቹን በስነ ስርዓት ያስተዳድራል ብላ ትመኛለች። ሁሉም እኮ በእጁ ያለውን ወርቅ እንደ መዳብ እየቆጠረ ተቸገረ።
አባታችን።
ኢንጂነር ሰለሞን እንደምን አለ? ደህና ነህ? እንደምን አለ? ዛሬ ሰው እንዴት ነው?
ደህና ነው እንግዲህ ደህና ይመስላል ልበል።
ኢንጂነር ሰለሞን እስኪ ቁጭ በል፣ ቁጭ በል፣ እስኪ አውራኝ።
ዛሬ መቀመጥ አልፈልግም። ዛሬ መቀመጥ አልፈልግም። ሁሉንም ነገር ነግሬዎት ነው የምሄድ ነው። በጣም መሮኛል። መኖር አልፈልግም። በቃ መሮኛል።
ምን ሆንክ? ምን ሆንክ?
ለዘመናት ሙሉ ተማርኩኝ።
አዎ፣ ልክ ነው።
ተማርኩኝ።
መጥቼ በምርቃት የባረኩት ነው አይደል?
አስታወሱ?
አዎ።
እርስዎ የቅርብ ጊዜ ይመስሎታል አይደለ? አንድ ዓመት ሆኖ እኮ ከተመረቅኩኝ።
እና ምን አንድ ዓመት ምን አለበት?
ይኸው አንድም ስራ አላገኘሁም። አንድም ስራ ብሎ ብሎ ደግሞ ጓደኛዬ መጣና አንድ ተራ ስራ ጀምር ይለኛል። ምን ብዬ ነው ያንን ተራ ስራ የምጀምረው? ለምን ተማርኩኝ እስካሁን ድረስ? ትምህርቴ ለመቼ ነው? አባቴ አንድ ነገር ይበሉኝና ዛሬ ልሂድ በቃ።
ልጄ፣ ይኸው ባለፈው የአቶ አያሌው ልጅ እንደው በተማረበትም ባይሆን እንደው ባገኘው ነገር ጀምሮ ከዓመት በኋላ የተማረበት ላይ ደረሰ አይደለም እንዴ?
እኔ እኮ ኢንጂነር ነው የሆንኩት። ረሱት እንዴ? እሱ እኮ ተራ ነው የሆነው። እኔ እኮ ኢንጂነር ነው የሆንኩት። ረሱት? ከዛ ኢንጂነር ሆኜ እንደገና ተመልሼ ታች ወርጄ ልሰራ በፍጹም የማይሆን ጉዳይ ነው። የማይሆን ነገር ነው አባታችን። ዛሬ በቃ መሮኛል።
ልጄ፣ ልጄ ተረጋጋ። አሁን እንደው እግዚአብሔር ሲፈርድብኝ ዛሬ እንደው የምወጣበት ጉዳይ ነበር። እንደው ብትችል እንደው ልጄ እንደው ስሞትልህ እባክህ እንደው በራስህም ምንም ነገር አትፈጽም። እንደው ረጋ በል፣ ተረጋጋ፣ ይደርሳል።
እኔ አባታችን ምነግሮት ነገር አለኝ፣ ምነግሮት ነገር አለኝ። ይህ ትምህርቱ ብቻ ነው። ያቺ ደግሞ ማነች የላኳት?
ወይ እኔ ባለፈው እንደው አባታችን የሆነች እህት ያስተዋውቁኝ ብለህ ደጅ ብትጠና ጊዜ እኮ ነው አንዲት ጥሩ የእግዚአብሔር ልጅ አለች ብዬ እንደው እንድታያት ነበር እኮ፣ ሌላም ነገር እኮ አልነበረም።
አየኋት፣ አየኋት እኮ።
እና
ምንም በቃ እኮ እንዴት እንግባባ? እሷ እውቀት የላት ምን የላት፣ በቃ ምንድን ነው ወይ ውበት የላት ወይ እውቀት የላት። የአባታችን ሚስት እኮ ነው ያልኩት። በቃ ይሄ ነው መረረኝ የምልህ ነው። ትምህርቱንም አልሆነኝም፣ ሚስትም ፈልጉልኝ ያልኩት አልሆነኝም። ምንድን ነው ከዚህ ሌላ እንግዲህ ምን ማድረግ ይችላል?
ግድ የለም ይሁን ልጄ፣ ችግር የለም። የአንተ ችግር ከማንም የተለየ ችግር አይደለም። ይሄ ሁሉ የምታየው ወጣት የአንተ አይነት ችግር የለበት መሰለህ? አንተ አታውቅም እንጂ እየመጣ እኮ ቀስ ብሎ አባታችን እንዴት ነው? ደህና ነው። እንደው አባታችን
አባታችን ልዩነቱ እኮ እኔ የተማርኩ ነኝ። እኔ እኮ የተማርኩ ነኝ። ሌላው እኮ የትም እያውን የበደለ ነው። አስቡት እንጂ።
አሁን ልጄ ጊዜ የለኝም፣ እባክህ ነው እንደው ልለምንህ፣ ዛሬ ጊዜ የለኝም። እሑድ 3 ሰዓት እንደው 3 ሰዓት ላይ እንደው ላናግርህ እፈልጋለሁ። እባክህ።
በቃ እሺ፣ የሚሄዱበት ካለ ሌላ ጊዜ
አዎ፣ አደራ ግን በራስህ ላይ አዎ፣ እሑድ ዕለት እና አደራህን በራስህ ላይ ብለህ
ሌላ ጊዜ። ያቺን የላኳትን ግን እንዳትመጣብኝ አደራዎት፣ አደራዎት። እኔ እንደዚህ አይነት ሴት አይደለም የፈለኩት።
ልጄ አንተ በወደድክ ነው። እኔም እኮ ሳስተዋውቅ እንደው ለነገሩ እሷን የመሰለች ሴት አግኝተህ ነው። እውነት ፈሪሃ እግዚአብሔር ያለባት እግዚአብሔርን የምታውቅ።
ለማንኛውም እመለሳለሁ። አባታችን እንግዲህ በደንብ እንደሚመክሩኝ ተስፋ አደርጋለሁ።
እሺ።
ዛሬ ምንም አልሎትም፣ ጊዜ ከሌሎት ምንም ማድረግ አይቻልም።
እሺ፣ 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 ተባረክ። አይዞህ፣ በርታ፣ ጸልይ፣ ጸልይ። ግን በስጋ ብቻ እንዲሁ በፍላጎት ብቻ የሚሆን አይደለም። ጸልይ። ኧረ ዲያቆን ኃይለማርያም፣ ኧረ እባክህ ና ልሂድ፣ ቶሎ ውጣ እና እባክህ። አዎ፣ አዎ። እንግዲህ ከአሁን በኋላ እንዲሁ ለጊዜውም ቢሆን አንተ ምዕመን ነህ ማለት ነው። ገብቶሃል? ምዕመን ነህ። እኔን ወደ ሐኪም ጋር ትወስደኛለህ ማለት ነው።
እንዴ፣ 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 እንዴ!
አባታችን እንዴ እንዴት ነው? ኧረ እንዴት ኖት? እስኪ ይቀመጡ፣ እዚች ይቀመጡ። አቤት፣ እስኪ ቁጭ በሉ።
እንዴት ነህ?
ቁጭ በሉ እስኪ። ምን ጣለው ዛሬ ደግሞ?
እንደው ለነገሮች ለሁለት ነገር ነው የመጣሁት። የመጀመሪያው ያው ልጄም አይደለ እንደው ብዙ ጊዜ ባትመጣ እንደው ልጄ ነህ እና ልጄን ልጠይቅ ነው የመጀመሪያ መጣት። ሁለተኛው ግን ሰሞኑን ትንሽ አመም አድርጎኛል።
ምን ነው አባታችን?
ሌሊት ሌሊት ትኩሳቱን አልቻልኩትም። በቃ ላቡ እንደ ውሃ ነው የሚያጠምቀኝ። ልጄ ምን እንደሆንኩ አላውቅም። አንዳንድ ጊዜ ያስለኛል።
እስኪ እንግዲህ እንዴት እናያለን እንግዲህ ብርድ ይሆን እስኪ እንዴት ነው ታዲያ? በጣም እኮ ተጠፋፋን እኮ።
አዎ ልጄ፣ አገልግሎት እንትን ብሎ ጸንቶ
እሱማ በጣም አገልግሎት ይበዛቦታል። እኔም ጠፋሁ። ትንሽ ትኩሳት ቢጤ ነገር አለችቦት እንጂ ከዛ ውጪ ሌላው ነገር ጥሩ ነው። አባታችን
አቤት ልጄ።
ሁለት prescription ጽፌልዎታለሁ። መድኃኒቶቹን ግን ይጨርሷቸው አባታችን።
እግዚአብሔር ይባርክ፣ ተባረክ።
አሜን አባታችን።
እንደው መቼም የጤና ነገር ሆነና ዘልዬ ወደ ራሴ ጉዳይ ገባሁ። እንደው አንተ ለመሆኑ እንዴት ነህ? ህይወትህ እንዴት ነው?
አይ አባታችን፣ እንደው ማዕረጉን ነው እንጂ ያዝኩት ገቢ የለውም እኮ። እንደው ምንም ገቢ የለውም አባታችን። የሚገርም ነው። እንደው ይህን ያህል ዓመት ተምሬ እንደው ምንም በቃ ብዙ ነገር አለው፣ ብዙ ጣጣ አለው ውስጡ አባታችን። በዚህ በኩል ይህን ፈቃድ ለማውጣት ድጋሚ ትምህርቱ ብቻ ሳይሆን ሌላም ፈተና አለ እኮ። ያ ራሱ መንግስት በዛ በዚህ እያለ በቃ በጣም ብዙ ችግር አለው እና ምንም በስራዬ በኑሮዬ ምንም እርካታ የለኝም። ብዙ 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 ችግር አለው። እኔ ከዚህ ይልቅ እንደው ነጋዴ ብሆን ይሻለኛል አባታችን። ነጋዴ እኮ አባታችን ምን ትንሽ ፊደል ከተቆጠረ ሌላ ቁጥር ማጥናት ነው። ሌላ ምን ችግር አለው? ብር በቀን እንደ ጉድ ነው። እነሱ ናቸው ሲዘንጡ በደንብ ትልልቅ መኪና ሲይዙ የምናያቸው። የኔ ኑሮ ኑሮ አይደለም አባታችን።
ልጄ፣ 10 ዓመት የደከምክበትን ይህን ሁሉ ህዝብ የሚያድን የሚያክም ሙያን ትተህ ነጋዴ መሆን ነው የምትፈልገው?
አባታችን አዎ፣ በጣም ብዙ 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 ችግር አለው ውስጡ። ዝርዝሩ ብዙ ነው አባታችን።
እንደው መማርም ዶክተር መሆንም ሐኪም መሆንም ይጸጽትሃል ማለት ነው።
እንዴ በጣም ነው የጸጸተኝ። እንደው 10 ዓመት ከመማር 10 ዓመት ብሰራ ከእነዚህ ፎቆች ውስጥ አንዱ የኔ ነበር የሚሆነው።
መልካም ነው፣ መልካም ነው፣ መልካም ነው። ቤተ ክርስቲያን እየሰራን እንደሆነ ታውቃለህ፣ ታውቃለህ አይደል?
አዎ አውቃለሁ አባታችን።
ያው ለቤተ ክርስቲያኑ የሚሆን ጣራው ከውጭ ሀገር ማምጣት አለባችሁ አለ ባለሙያው። እና ከውጭ ሀገር ደግሞ የሚያመጣልኝ አንድ የታወቀ ነጋዴ አለ፣ አንድ የማውቀው ልጅ አለ። እና እንደው አንተ አገሩንም ስለምታውቀው የተማርክም ስለሆነ በዚህ ነገር ትረዳኛለህ በዕቃ ምርጫውና እንደው አንድ ነጋዴ ጋር ብወስድ እንደው ከቻልክ እባክህ ስሞትልህ እንደው ነጋዴው ጋር ሄደን አብረን እስቲ እንየው የምንገዛውን ዕቃና እንየው እስቲ።
አባታችን ምን ችግር አለው ታዲያ? እንዴ ኧረ እሱ ያዘዙኝን እታዘዛለሁ።
የነጋዴው ቢሮ ድርጅቱ እዚህ አይደለም፣ ግን ቢሮ እዚሁ ቅርብ ነው እና እንደው ብዙም ስለማይርቅ ጎራ ብለን እንመለሳለን።
ምንም ችግር የለም አባታችን።
እንደምን አለ? ደረስክ እንዴ? ዱባይ ሰላም ነች? በጣም ጥሩ። እቃው መቼ የምታስጭነው? አዎ ጠዋት ይደርሳል። በጣም ጥሩ። ነገውን በመርከብ አስጭነልኝ በቃ ቶሎ ለነገ እንዲደርስ፣ ያው የሚቀጥለው ሳምንት ገበያ ላይ የሚውል ስለሆነ እንዳልኩ ነው እንግዲህ። የጎደለ ገንዘብ አለ? ምን ያህል ተባለ? 5 ሚሊዮን። Okay፣ ችግር የለውም። ያው ነገ ቼክ እጽፍልሃለሁ። አንተ ብቻ እቃውን ቶሎ እንዲገባ አድርግልኝ።
እባክህን አደራ ደግሞ ጉምሩክ እንደ ያለውን ጣጣ ነገር ሁሉን ነገር አስፈጽመ ቶሎ እቃው በስነ ስርዓት እንዲገባ እፈልጋለሁ። እሺ ጥሩ። እሺ በቃ አደራ እንዳልኩ። በጣም ጥሩ። ስልክ ደግሞ እንዴት ነህ ሳሚ? ደህና ነህ? አለን ይመስገን። ዛሬ ምን ነው ደግሞ ዕቃ ለመውሰድ ነበር? እሺ ምን ችግር አለ ታዲያ? አለኝ፣ የምፈልገው እቃ አለ። ምን ያህል ነው የምፈልገው? ከባለፈው ግን ዋጋ እንደጨመረ እንድታውቅ። ባለፈው እንግዲህ ቀንሼ ነው የሸጥኩልህ። በአሁኑ ላይ ግን ያው ትንሽ ነዳጅም ስለጨመረ፣ ያው ታክስም እንደምታውቀው ስለጨመረ እንግዲህ ዋጋው ልዩነት ይኖረዋል። አንተ ደግሞ ሁሌ መጨቃጨቅ ነው። ችግር የለውም፣ በቃ ዋጋውን ነገ እንነጋገራለን። በቃ ከመጋዘን ሄደህ ውሰድ። ገንዘቡን ግን ያው ነገ ቶሎ እንድትልክልኝ። እሺ፣ አመሰግናለሁ። ቻው።
ቤቶች።
አቤት አቤት፣ አባት።
አቶ አያሌው።
ሰላም ኖት?
እንደምን አለ?
እንደምን አሉ አባት?
ደህና ነኝ አቶ አያሌው። እንደምን አለ?
እግዚአብሔር ይመስገን።
ደህና ነው።
ሰላም ኖት?
እንደምን አለ?
ቁጭ በሉ እስኪ።
እንዴት ነህ?
እግዚአብሔር ይመስገን።
ቁጭ በል። ዛሬ እንግዲህ እንግዶች ይዤብህ መጣሁ።
ኧረ ግቡ፣ ምን ችግር አለ? ተቀመጡ።
እንደምን አለ?
እግዚአብሔር ይመስገን አባት።
አቶ አያሌው ደህና ነህ ወይ?
እግዚአብሔር ይመስገን። ዛሬ
ድርጅትህ በጣም ነው የሚያምረው። በዛ በኩል እኮ ነው ያለፍነው።
አዎ እንግዲህ ምን ያደርጉታል?
በጣም እግዚአብሔር ባርኮሃል በጸጋ።
አዎ መቼም እግዚአብሔር መባረኩ አይቀርም።
አይ መልካም መልካም መልካም።
ዛሬ ምነው ቅር አሎት አባቴ?
አይ ልጄ፣ ያው እንግዲህ አባት አይደለም እንደው አንድም ልጎበኝ ላይ ነው፣ እንደው ሌላም አንድ ብርቱ ጉዳይ ገጥሞኝ ነው ልጄ።
ምን ገጠሙት? የምረዳዎት ነገር አለ?
አይ እሱማ የት ይቀራል ብለህ ነው። ቤተ ክርስቲያን እየሰራንም አይደል?
አዎ።
እና
ባለቤቴ እንደው ስታወራ ሰምቻለሁ። ትንሽ ጆሮዬ ሽው ብሎብኝ።
አዎ፣ አንተ መተህ አታውቅም። ልክ ነው፣ መተህ አታውቅም። ከእሷ መስማት ግን ደስ ይለኛል።
አዎ የሚያዩት አይደል እንግዲህ ያው ሩጫ ነው፣ ነጋ ጠባ ሩጫ ነው። ምን ያደርጉት ያው ብን ማለት ነው። ምን እናድርግ ብለው ነው አባታችን።
መልካም መልካም። እና ባለሙያው እንደነገረኝ ጣራው መክደኛው ጣራ ከውጭ ሀገር መምጣት አለበት፣ የሀገር ውስጥ ቆርቆሮ አይሰራም ስላለኝ እንደው የውጭ ሀገር አስመጪና ላኪ እንደሆንክ ስለማቅ እንደው ግምቱን ህንፃ አሰሪ ኮሚቴ ጠይቄ እንድመጣ ልኮኝ ነው። እና እንደው ግምቱን ብትነግረኝ የዚህን።
ባለሙያው ጽፎ የሰጡት ወረቀት ነገር አለ እቃውን ዝርዝሮ የሚናገር?
እዚች ላይ አለ። በዚህ መሰረት እንግዲህ ግምቱን ንገረኝ እስቲ።
አዎ በጣም ጥሩ። ይሄ አይነት እቃ እንግዲህ ባለፈው አጥቢያ የነበሩ ቤተክርስቲያን ሲያሰሩ የወሰዱት እቃ አይነት ነው።
አዎ ሰምቻለሁ፣ ሰምቻለሁ። እነሱም ተመሳሳይ እቃ እንደገዙ ሰምቻለሁ።
አዎ እንዴት መሰሉት እንግዲህ ባለፈው የሸጥነው እንግዲህ ደህና ጊዜ ነበር፣ ዋጋም ደህና ነበር። አሁን ግን ያው ትንሽ መንግስት ታክስም ስለጨመረብን ያው የነዳጅ ዋጋም ሁሉ ነገር ስለጨመረ አጠቃላዩ ስንት መሰሎት? ወደ 6 ሚሊዮን፣ 6 ሚሊዮን ባለፈው የገዙ ሰዎች ናቸው። በአሁኑ እንግዲህ ያው ትንሽ ስለተወደደ 6.5 አድርጌዋለሁ። እንግዲህ ያው እርስዎ እንግዲህ አባቴ ስለሆነ አስተያየት አድርጌልዎት ነው እንግዲህ አባቴ።
ይሁን እንግዳው እኔም ወስነው አይደለም፣ የዋጋውን ግምት ወስጄ ለህንፃ ስራ ኮሚቴው አሳያለሁ። እንደው ቸኩዬ ወደ ራሴ ጉዳይ ዘልዬ ገባሁ። እንደው የአንተን ህይወት ሳልጠይቅህ ለመሆኑ ስራ እንዴት ነው? እንዴት ይዞሃል?
አይ ስራማ ያው እንደሚያዩት ሩጫ ብቻ ነው። ነጋ ጠባ ሩጫ ነው። ጠዋት ሩጫ ነው፣ ማታ ሩጫ ነው። ይሄ ደግሞ ኮንትሮባንድ የሚባለው ነገር እንደው እቃችን ስራችን እያበላሸብን በጣም ተቸግረናል። በጣም አስቸጋሪ ነው። በዛ ላይ ደግሞ ያው ወጪው የቤት ወጪው እንደው በሰፊ ቤት ስንኖር እንደው በአማረ መኪና እየነዳን ስንሄድ እንደው ሰው የተመቸን ይመስለዋል፣ እንደው ወጪ የሌለ ይመስለዋል። የሚገርመውት ነገር እና ሁሉ ወጪ አለው። የቤት ወጪ አለ፣ የልጆች አለ፣ የሁሉ ነገር እንትን። መንግስት ደግሞ ያው ቀረጥ በየጊዜ በትንሹም በትልቁም ይጨምርብናል። እንደ ሰውም የሚያየን ሰው ሁሉ እንደ ወርቅ ለብሰን የምንሄድ ነው። በጣም ተቸግረናል አባታችን። ኑሮ በጣም ከባድ ነው። እንደው አንዳንዴስ እንደው ሳስበው ምን ይመስሎታል? እንደው እዚህ እንደው ግብርም ለመክፈል ስንሄድ እንደው የመንግስት ሰራተኞች እንደው ሶፋቸውን ለብሰው ከረባታቸውን አድርገው በተሽከርካሪ ወንበር ላይ እንደው ጀርገገገግ ምናምን እያሉ ሲኖሩ እንደ የእነሱን ህይወት ነው የምመኘው። እኔ አንዳንዴ ይሄ ኑሮ መረረኝ አባት፣ ይሄ ኑሮ ነው ነጋ ጠባ ወይ እንደው ህይወት የለኝም ወይ ለልጆቼ ወይ ለሚስቴ የምሰጠው ጊዜ የለም። ነጋ ጠባ ሩጫ ነው። ግን ማገኘው ስምና ያለኝ ጥቅም ሰማይና ምድር ነው አባት። እንደ አሁንስ መረረኝ ይህን ስራ ምን ጊዜ እንደጀመርኩት። እንደው ንግድ ሲባል ድሮ ነበር፣ ድሮ ነበር ታክስ በሌለበት ጊዜ እንደው ዝቆሽ የነበረው ያን ጊዜ ነው። ስጋው ተበልቶ አጥንቱ በቀረበት ጀመርንና አሁን በቃ ችግር ነው። በጣም አስቸጋሪ ነበር።
ልጄ፣ እንደው እግዚአብሔር እንዲህ ባርኮ ድርጅትህን አስፍቶ ማየው፣ የምትቀይረው መኪና ስትቀያይር ነው ማይ፣ ልጆችህን ጥሩ ትምህርት ቤት ስታስተምር ነው ማይ። እንደው ይሄን ሁሉ ትተህ እንደው የመንግስት ስራ በሰራው ነው የምትለው? እንደው ባልነገድኩ፣ እንደው ንግዱ በቀረብኝ ነው የምትለው?
አዎ አባት፣ እውነት ነው። ምን ድካም አለ? ምን ሀሳብ አለባቸው? የመንግስት ደሞዝ ይበላሉ፣ በመንግስት መኪና የፈለጉበት ቦታ ይሄዳሉ፣ የሚፈልጉት ይበላሉ፣ ይጠጣሉ። ምን ችግር አለባቸው? እንደዛ አይነት ኑሮ ምን ችግር አለው ብሎ ያስብ እንደው እርሶስ አይመስሎትም እንዴ አባት?
መልካም መልካም ነው። እንደው ቅር ካለ አሁን ስንት ሰዓት ነው ቢሮህን የምትዘጋው?
አዎ ለነገሩ አሁን በምዘጋበት ሰዓት ነው የመጡት እርሶ። አንድ ከ5 ደቂቃ በኋላ እዘጋለሁ።
እንደው ቅር ካላለ እንደው ለምንሰራው ቤተክርስቲያን እንደው አጥር ማጠር ግድ ሆኖ ግድ ብሎናል እና አጥሩን ለማጠር ደግሞ የመንግስት ካርታ ያስፈልጋል ተብለናል። ባለፈው ለማጠር ጀምረን አንዳንድ ሰዎች ከለከሉን እና እንደው አንተ በአገሩም ስለምትታወቅ፣ አነጋገርም ስለምትችል፣ ህዝቡም ስለሚያውቅ፣ ባለስልጣኖቹም ስለሚያውቁ እንደው ምናልባት እንደው ብትረዳኝና አሁን እንደው አረ ገንዘብ አይደለም ልጄ፣ ገንዘቡስ እንግዲህ እግዚአብሔር ያመጣዋል።
ገንዘብ?
እንደው እኔ አንተ እንትን የምልህ አብረኸኝ ሄደህ እንደው ያንን የመንግስት ባለስልጣን ብናናግረውና እንደው ካርታውን በእጃችን ብናስገባ ብዬ ነው። እንደው አንተ አነጋገርህም ያማረ ለዛ ያለው ስለሆነ ብዬ ነው።
ኧረ ምን ችግር አለው? ሁሉ በእጄ ናቸው። ብዙም አይጨነቁ አባት፣ እንሄዳለን።
እሺ ልጄ፣ እንግዲህ ያው ቢሮህን ዝጋና ተከተለኝ። እንደው ቅር ካላለ ድፍረት አይሁንብኝ።
ኧረ ምንም ችግር የለም አባት፣ አይጨነቁ። በቃ አንድ 5 ደቂቃ ጠብቁ፣ ሱቄን ዘጋግቼ እንሄዳለን።
ስለ ማርያም ስለ ወላዲተ አምላክ ያላችሁ ተዘከሩ። ከከተማ ከገጠር ወጥቼ ከተማ ያልፍልኛል ብዬ ይኸው የከተማ ለማኝ ሆኖላችኋለሁ። ስለ ማርያም ስለ ድንግል ማርያም ስለ ቅድስት አርሴማ፣ ስለ ማርያም ስለ ቅድስት አርሴማ ያላችሁን ተዘከሩ። ከገጠር ወጥቼ ከተማ ያልፍልኛል ብዬ ይኸው የከተማ ለማኝ ሆኜላችኋለሁ። ስለ ማርያም ስለ ቅድስት አርሴማ፣ ስለ ማርያም ስለ ቅድስት አርሴማ ያላችሁን ተዘከሩ።
አንተ ና እዚህ ዝም ብለህ እንደ ቁራ ትጮኻለህ።
ቆይ ወንድም አለ መጣ። እርቦኝ ነበር በጠዋት የወጣሁ ነኝ። ቆይ ጠብቀኝ መጣሁ።
ጠዋት የተነሳች ውሻ ለጀርባዋ ዱላ ለአፏ ምግብ አለ።
እግዚአብሔር ይስጥህ ወንድም አለም የከተማ ባልንጀራዬ። የት አለ ወንድም አለም? የት አለ? መጀመሪያ በል አጉርሰኝ እንጂ እንዴ ዝም ብለህ ትበላለህ እንዴ? አጉርሰኝ በል። እግዚአብሔር ያላችሁ ተካፈሉ ነው የሚለው። በል አጉርሰኝ። ስንት ጊዜ ነው ያስተማርኩ? እንደ ገጠር እንደ ከተማ ታጎርሰኛለህ እንዴ? እንደ ገጠር ቀስ አድርገህ ነው።
የገጠር ሰዎች ወሬ ትወዳላችሁ። ዝም ብለህ ብላ።
ዝም ብለህ ብላ።
እሺ ቀስ ቀንሰው እንዳትገለኝ ሳያልፍ።
ድሮም ድሀ እንደዚህ ነው። በቃ።
እንደምን አላችሁ?
እግዚአብሔር ይመስገን አባታችን፣ እንደው ምግብ ንጉሥ ነው።
እንደምን አላችሁ? ተባረክ፣ ተባረክ።
ምን እናድርግ? እየበለጡ ጣለችብን። ያው በጠዋቱ
ሲያዩት የሚጣፍጥ ይመስላል።
ይጣፍጣል አባታችን።
አይ ችግር የለም። እግዚአብሔር ይስጥልኝ። እንደው ትንሽ እኔም ከሐኪም ጋር እየተመለስኩ ስለሆነ እንዴት ናችሁ?
እግዚአብሔር ይመስገን።
ደህና ናችሁ አይደል?
ደህና ነን፣ ደህና ነን። ምን ጠዋት ጠዋት ፀሐዩ፣ ማታ ብርዱ እንዲሁ ይፈራረቅብናል። ያው ሰው አይሰጥ አባታችን እንደው ዝም ብሎ ያውናል። ጠዋት ሲገቡ ያውናል፣ ማታ ሲገቡ ያውናል። ሰውም እርሶም እንደው ምን እንደምናደርግ አናውቅም።
እኔ ደግሞ ያርፍልኛል ብዬ ከማሳዬ ከገጠር ወጥቼ ከተማ ገባሁለት። ይኸው ለማኝ ሆኛለሁ። ከጠዋት ወጣ ማታ እየገባሁበት።
እኔ የምለው ልጆቼ፣ ሌት ተቀን በዚህ መንገድ አልፋለሁ። ሌት ተቀን ሳያችሁ ስትለምኑ ስትለምኑ ነው የማያችሁ። ሁሌ ስታማርሩ ነው የምሰማችሁ። እንደው በሞትኩት እንደው ልጆቼ ምን ቢሆንላችሁ ነው ደስተኛ ሆናችሁ?
እንደ አባታችን ይሄማ እንደው ምን እውነት ምን የሚያስደስተንን ዛሬ ነው የሚጠይቁን? ዛሬ ቢጠይቁት ምን ያደርጉልናል አባታችን?
ግድ የለም፣ የማታ ራት ይባላል። መጨረሻችሁ ካማረ ምን አለበት? ይሁን። እስከ ዛሬ ያሳለፋችሁት መከራ ለመጨረሻ ውበት ነው። ችግር የለው ይሁን። በአሁኑ ሰዓት ራሱ መጠየቅ ምን አለበት?
ምንም የለበትም። እንደው ፍሬ ካለው አባታችን እዚህ ከቆየን ስንት ጊዜ ይሄማ ከሀገሩ ጥሎ መጥቶ እኔስ እሺ ከጎረቤት አምልጬ መጥቼ ነው በገዛ እጄ ነው። እንደው ሁል ጊዜ ያሳዝነኛል። ግን እንደው ምን አለ ምንድን ነው አዲስ ነገር አባታችን?
10,000 ይሰጡናል አባ፣ 10,000 እሷን ከሰጡኝ ገጠር ገብቼ ሁለት ማሳ የሚያክል መሬት ገዝቼ አኖርህ ነበር አንተን።
ይሁን እና ብር ብሰጣችሁ ደስተኞች ትሆናላችሁ።
እንዴ ለዛ አይደል ጠዋት ብርዱ፣ ከሰዓት ፀሐዩ፣ ማታ እንደገና ብርዱ፣ ዝናቡ የሚወቅተን 5 ሳንቲም ልመና አይደል?
እና ብር ብታገኙ ፈጣሪንም አታማርሩ። ህይወታችሁ ሁል ጊዜ ደስተኛ ይሆናል።
ይህ በደንብ ነው እንጂ እግዚአብሔር ያስተማረን ፍቅር አይደል እንዲ አባ?
ይሁን፣ ብር ከሆነ ችግር ምን አለበት? እንደው ለዛሬ ያልሆንከኝ እንደው ለመቼም ግድ የለህም። እንደው የንስሐ ልጆቼን ማስተባብሬ ቢሆን እመልሳለሁ። እንደው በተቻለ መጠን ስንት ነበር የፈለጋችሁት ልጆች?
ካሎት 5,000፣ በጣም ካሎት ደግሞ 10,000 ስጡ ይበቃል።
እኔ አንተ ደግሞ ቁጥር አጠራሩን ታውቅበት ከአሁኑ መሞጣሞጥ ጀመርክ። ብር ሊሰጥ ሲል
ግድ የለም ተረጋጉ። 10,000 ነው።
አሁን 10,000ም ሆነ 5,000 እኔ ነኝ የሚይዘው። እኔ ምን
የከተማ ሰው ነው ባንክ እንዲህ አታስቅ። የከተማ ሰው አድር የቁጠባ ተምሬያለሁ። እሱም በከተማ ባንክ ይባላል። ባንክ ነው የሚገባው።
ቁጠባ ባንክ እንጂ ቁጠባ ትምህርት ቤት የለም።
ፍቅር አልነበራችሁ? በሉ እንግዲህ ፍቅር እንዲኖራችሁ ነው ገንዘቡን የምሰጣችሁ። ወስዳችሁ መታችሁ እሱ ቢሮ ትቀበላላችሁ። ወዳጅ እንግዲህ እባክህን።
እንዴ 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 ገና
እኔ ነኝ የምመጣው። እኔ ነኝ የምመጣው። አንተ ሁልጊዜ እንደው ሁልጊዜ እንደው
አባቴ ቢሮ ይምጡና እኔ እሰጣቸዋለሁ። ለእነሱ እንግዲህ ብዙ ጊዜ ማጥፋት አይችሉም። 10,000 አይደለም ይምጡና ቢሮ ያው እኔ ያው እሰጣቸዋለሁ። ችግር የለም።
ይቅርታ ልጆች፣ የመጣሁበትንም ዓላማ ረሳሁ። ሳያችሁ እኮ ልቤን ነክቶታል። እንደው ወደ ካርታው ነበር የመጣ ነው አይደል? ይኸው አይደለ የመንግስት ቢሮ? በሉ እንግዲህ እንሂድና እስቲ እናናግረው። ምናልባት እግዚአብሔር ልቡን አራርቶ ከሰጠን ልጄ ነው ይራራል።
ይሄ ደግሞ ምንድን ነው? የሄዱት ሳይመለሱ ሌላ scholarship ማን ነው? ኦ ግቡ በያቸው እስቲ አስገቢያቸው። አባቴ እንደምን አሉ?
አቶ ኃይሉ እንደምን አለ? ደህና ነው ወይ? እንደምን አለ?
እንደምን አሉ አባቴ?
ደህና ነው ወይ?
ሰላም ነው?
እንደምን ከርመሃል?
እግዚአብሔር ይመስገን።
ደህና ነህ?
እንደምን ነው? ሲቀመጡ።
ዛሬ እንግዲህ ያው ሰብስቤ ነው የመጣሁት ልጆቼ።
እንዴት ቆይ ቆይ፣ አረፍ ይበሉ አባቴ። ይቀመጡ ይቀመጡ።
ማን ነገሩት? አድራሻዬንስ እንዴት አወቁት?
ምን የእናንተ አድራሻ የት ይጠፋናል ብለህ ነው? በቴሌቪዥኑ በስልኩ ሁሉ የእናንተ አድራሻ ነው እንዴ ያለው? ምን ችግር አለው ለአድራሻው ደግሞ? እኔ የምለው እንደው ሰዓትም ሳልፈጅ እንደው ወደ መጣሁበት ጉዳይ ልግባ ብዬ ነው ልጄ።
እሺ። እሺ።
እባክህን እንደው ደፈረኝ እንዳትለኝ በእግዚአብሔር ስም እጠይቅሃለሁ ልጄ። ይኸው እንደምታውቀው ቤተክርስቲያን እየሰራንም አይደል? እና ለምንሰራው ቤተክርስቲያን አጥር ማጠር ስለነበረብን እንደው ካርታውን ማምጣት አለባችሁ ተብለን ተነገረን እና እንደው ከስር ያሉ ባለስልጣናት አስቸገሩን፣ አታጥሩም ብለው ካርታው ካልመጣና አንተ ልጄ ነህና በግልጽ ላናግርህ መጣሁና እባክህ እንደው ስለ እግዚአብሔር ብለህ እርዳን እባክህ።
ማን ነው የከለከሉት?
ምን እኔ ምን አውቃለሁ፣ ስማቸውንም አላውቅም። ብቻ እንደው እንድትረዳኝ ነው የምማጸነው።
እሺ አባቴ፣ እስቲ ይሄ ነገር አሁን የምነግሮት ነገር አይኖረኝም። መነጋገር አለብኝ። ችግሩ የት ነው የሚለው ማየት አለብኝ። ሌሎች ክፍሎች ጋር ተነጋግሬ እስቲ በሰው ያለውን ውጤት ይነግሮታል፣ እልክሎታለሁ፣ በሰው አስልክሎታለሁ። እሱ አይድከሙ፣ እዚህ አይምጡ፣ ምንም አያስቡ በዚህ ጉዳይ።
ይሁን ይሁን፣ እሺ እንደው ይሁን። ለመሆኑ እንደው ወደ ጉዳይ ዘልዬ ገባው። እንደው አንተ ለመሆኑ እንዴት አለ?
እግዚአብሔር ይመስገን አባቴ፣ ደህና ነኝ፣ ሰላም ነኝ።
እንደው ስልጣኑ ኃላፊነቱ እንዴት ይዞሃል?
የስልጣን ነገር እሱን እንኳን አያንሱብኝ አባቴ።
እንዴ?
ስልጣን ከታች ሆነው እንደሚያዩት አይደለም። ክብር፣ ዝና የሚሉት ነገር እኔ ድሮ የቀረ ነው የሚመስለኝ። እሰራለሁ፣ የምችለውን አደርጋለሁ። የሚያመሰግነኝ በጎ ሰርቷል የሚለኝ የለም። ስሜ በየቦታው ሲብጠለጠል፣ ስታማ፣ ስዘነጠል ነው የምውለው። ሰረቀ፣ ዘረፈ፣ ሙስና ውስጥ ገባ ነው የሚለው። እና የኔ እውነቴን ነው የምልዎት አባቴ፣ ሰላም የለውም። እንዲሁ ስልጣን ስልጣን ሲባል ስልጣን ይመስላል። እንዲሁ ስሙ ደስ ይላል። አባቴ ደስተኛ አይደለሁም። እርስዎ መቼም እንደሰሙትም እንደሚያውቁትም ሁሉም ነው የሚቀናባት ይችን ስልጣን። መጥቶ የቀመሳት ያያት የለም። ግን ሁሉም ምቀኛው ብዙ ነው፣ ክፉም የሚያወራው ብዙ ነው።
እንደው ስለቆረጥኩ ይቅርታ አድርግልኝ። ገባኝ። እንግዲህ ዲያቆን ኃይለማርያም እሱ እንግዲህ የምታየው ዲያቆን ነው። እሱም ነጋዴ ነው። እሱም ደግሞ የተማረ ዶክተር ነው። አንተም ባለስልጣን ነው። ልጆች እንዲህ አንከራተትኳችሁ ያለ ምክንያት አይደለም። እኔ በቃል ብነግራችሁ መጽሐፍ ጠቅሼ ባስተምራችሁ ታፌዛላችሁ፣ አትሰሙኝም። አንዱ አንዱን መሆን ሲመኝ፣ አንዱ አንዱ መሆንን ሲፈልግ ሁላችንም ደስታን አጣን። አንዷ የሌላውን ባል ታደንቃለች፣ እችኛዋ የዛኛውን ባል ታደንቃለች። ልጆች እስቲ ኑሮ ይበቃኛል ማለትን እንማር። ሐኪሙ ከአንተ የበለጠ ለሀገር ማን አለ? ማን ጠቃሚ አለ? እግዚአብሔር የሰጠህን ጸጋ ብታውቀው እኔንስ ቢሆን የረዳኸኝ አንተ አይደለም እንዴ? እግዚአብሔር የሰጠህን ጸጋ ብታውቀው ብዙ ብዙ መክሊት ታተርፍ ነበር። ነጋዴውን ብትሆን ለሕዝብ ጠቃሚ ነህ፣ ለሀገር ጠቃሚ ነህ። የምትሰራው ነገር ለሕዝብ ይጠቅማል፣ ያገለግላል። ዲያቆኑን ብትሆን ዲያቆን ኃይለማርያም በአንተ አዝኛለሁ። ነፍስን ከማዳን የበለጠ ምን ስራ አለና ነው? ሰው ዓለምን ቢገዛ ቢነዳ ነፍሱ ግን ካጣ ምን ይጠቅመዋል? ሌሎቹስ ሰውን ነው የሚያገለግሉ። ለጊዜያዊው ለዓለም ነው ሰውን የሚያዘጋጁት። አንተ ግን ሰውን የምታዘጋጀው ለዘላለማዊ ደስታ ነው። ይህን ሁሉ ማንከራተቴ፣ ይህን ሁሉ አንተን ይዤ ማስከተሌ ዓላማ ይግባ። እባካችሁ በእጅ ያለንን ወርቅ እንደ መዳብ አንቁጠረው። ያለህን ጸጋ አጽንተህ ያዝ። ያለህን መክሊት አትርፍበት፣ ነግድበት። የሌላውን ስንመኝ ነጮቹም ይላሉ እኮ የሌላኛው ግቢ ሁልጊዜ አረንጓዴ ይመስላል ይላሉ ነጮቹ ቢሆን። ሁልጊዜ ያለህን ጸጋ አጽንተህ በርታ፣ ስራበት። አንዱ በአንዱ አይመክ። ሰባኪው በዘማሪው አይመክ፣ ዘማሪው በሰባኪው አይመክ። ሊቀ መንበሩ ሌላውን ጽዳት ያለውን ያክብር። ሁሉም ባለው ሙያ በቻለው ራሱንም ያገልግል፣ ሀገርን ያገልግል፣ ቤተ ክርስቲያንን ያገልግል እንጂ ስንመኝ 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 አንዳችንም ሳንደሰት ሁሌ እናዝናለን። ይኸው ነው መልእክቴ ልጆቼ፣ ይኸው ነው መልእክቴ።
እሺ፣ ቃለ ሕይወት ያሰማልን። አስተምረውናል። እልል ብላችሁ እስቲ አጨብጭቡ። እንግዲህ የቀረውን ሰዓታችንን እናጠናቅቃለን። ባያለንን መርሃ ግብር ተጠቅመን ለፍቅር ህብረት ሰንበት ትምህርት ቤት መዘምራን፣ ለድራማውን ለሰሩልን በአጠቃላይ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ማን እግዚአብሔርን ያመስግነው? ትልቁም ሲያማርር ነው የሰማችሁት አይደለ? ዝም አላችሁ። እና እዚህ ውስጥ ሁሉም ገብቷል። እንደው ትንሽ የታክሲ ሹፌር ቢገባ ኖሮ ጥሩ ነበረ። እሱም ቢጠየቅ ምን ኡበር መጥቶ ምን ስራ አለ ይል ነበርና እና ሁሉ ያማርራል። እግዚአብሔርን ግን በሁሉ አመስግኑት ነው የሚለው መጽሐፍ አይደለም? በብዙም በጥቂቱም እንድናመሰግነው እግዚአብሔር ይርዳል።